ሰላም ጤና ይስጥልኝ። እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። በዛሬው ፕሮግራም ይዤላችሁ የቀረብኩት ውርስ አጣሪ እንዴት ይሾማል የሚለውን ነው። ያው ብዙ ስለ ውርስና ከውርስ ጋር የተያያዙ ጥያቄዎችን በርካታ ተመልካቾች ትጠይቁኛላችሁ። አንዱ ከነዚህ መሀል የሆነ ውርስ አጣሪ እንዴት ማን እንደሚሾምና እንዴት እንደሚሾም ብዙ ጊዜ ግልጽ የሆነ ነገር እንደሌለን የተረዳሁት። በእርግጥ ከዚህ በፊት የነበሩ ፕሮግራሞቼ ላይ ነካክቼዋለሁ። ግን ዛሬ በአጭሩ ውርስ አጣሪ ማን ይሾማል የሚለውን ነገር ለማስገንዘብ ነው የመጣሁት። ውርስ አጣሪን የሚሾመው ፍርድ ቤት ነው። በፍርድ ቤት ነው የሚሾመው። ውርስ አጣሪ ምንድን ነው ስልጣኑ፣ ምን ምን ይሰራል የሚለው በሚቀጥለው ፕሮግራም ላይ አቀርባለሁ። ግን ዛሬ ውርስ አጣሪ የሚሾመው ፍርድ ቤት መሆኑን ማስገንዘብ፣ ሁለተኛ ደግሞ ወራሾች ያው እንግዲህ ወራሽነታችንን ካረጋገጥን በኋላ ወይ ደግሞ ሚስትነታችንንም ወይም ባልነታችንም ካረጋገጥን በኋላ የምንቀጥለው እንግዲህ ውርሱ መጣራት አለበት ማለት ነው። እሱን ከዚህ በፊት በሰራኋቸው ፕሮግራም ላይ በዝርዝር ስለተናገርኩኝ እዛ ላይ ገብታችሁ ማየት ትችላላችሁ። ከዛ ግን ውርስ ይጣራ ብለን ስናቀርብ የሟችን ውርስ የሟች ሀብት የትኛው ነው? የሟች ሀብት ምን ምንድን ናቸው? እንግዲህ ሀብትም አንድ ሰው ሲሞት እንግዲህ ንብረት ሊኖረው ይችላል፣ ሀብት ሊኖረው ይችላል፣ እንዲሁም ደግሞ ዕዳም ሊኖር ይችላል። ስለዚህ ተለይቶ መታወቅ አለበት። ይህንን የውርስ ንብረት የሟችን ውርስ ንብረት የሚያጣራ ሰው ነው ውርስ አጣሪ የሚባለው ማለት ነው። ይህ ውርስ አጣሪ የሚሾመው በፍርድ ቤት ነው። ስለዚህ አመልካቾች ወይም ደግሞ ወራሾች የሕግ ወራሾችም ሆኑ የኑዛዜ ወራሾች ከአቤቱታቸው ጋር አንድ ላይ ውርስ ይጣራ ብለው ሲያመለክቱ ራሳቸውን ማጣራት ሕጉ ስለሚፈቅድ ራሳችን እንድናጣራ ይወሰንልን ወይም ደግሞ ከእነሱ መሀል አንድ ሰው መርጠው እከሌ እንዲያጣራ እንዲሾምልን ብለው ማመልከት አለባቸው። ይህንን ባላደረጉበት ጊዜ ፍርድ ቤቱ ምን ያደርጋል? እንግዲህ ፍርድ ቤቱ ራሱ ውርስ አጣሪ ይመድባል ማለት ነው። በተለምዶ ብዙ ጊዜ የፍርድ ቤት ረዳት ዳኞች ወይም ደግሞ በሬጅስትራር በሚመደቡ ውርስ አጣሪዎች ሊመደቡ ይችላሉ። ያ ምናልባት ጊዜውን ቶሎ ከምናየው ከልማድ የምናየው ምንድን ነው፣ በጊዜው ጉዳዩ ላይ ያልቅ ይችላል። እነዛ ሰዎች ሌላም ስራ ደርበው ስለሚሰሩ ምናልባት ቶሎ እንደምንፈልገው ውርሱን አጣርተው ሊጨርሱ ስለማይችሉ የሚሻለው አቤቱታችንን ስናቀርብ ስምምነት ካለ ተከራካሪ ወገኖች ወይም ደግሞ አመልካቾች ከወራሾች አንድ ሰው ወይም ደግሞ በጋራም ቢሆን ውርሱን እንድናጣራ ይፈቀድልን ብሎ አንድ ላይ ማመልከት ያስፈልጋል። አንዳንድ ጊዜ ስምምነት ከሌለ እንግዲህ ብዙ ጊዜ ሁሉ ጊዜ ስምምነት ላይኖር ይችላል። በወራሾች መካከል ጠብ ሊኖር ይችላል። ይገባዋል አይገባም፣ ወይም ደግሞ የተለያዩ ክርክሮች ሊመጡ ይችላሉ። ስምምነት በሌለበት ጊዜ እንግዲህ ፍርድ ቤቱ ምን ያደርጋል? ራሱ ውርስ አጣሪ ይሾማል ማለት ነው። ስለዚህ መገንዘብ ያለብን ምንድን ነው? ውርስ አጣሪ የሚሾመው ፍርድ ቤት ነው። ለውርስ አጣሪ ደግሞ እንዲሾም እኛ ከአቤቱታችን ጋር ውርሱ ይጣራልን ብለን ስናቀርብ ከአቤቱታችን ጋር ውርስ አጣሪም ደግሞ እከሌ የሚባሉ ሰው እንዲወሰኑልን እንዲሾሙልን ወይም ደግሞ ወራሾች መካከል እከሌ እንዲሾምልን ወይም ደግሞ በጋራ እንድናጣራ ይፈቀድልን ብሎ ማመልከት እንዳለባችሁ ለማስገንዘብ ነው። ስለዚህ ውርስ አጣሪ የሚሾመው ፍርድ ቤት ነው። ውርስ አጣሪም ለፍርድ ቤቱ ፍርድ ቤትም ውርስ አጣሪን ሲሾም በዚህ ጉዳይ ላይ ባለው የሟች የውርስ ሀብት አጣርተው ሪፖርቱን እንዲያመጡ የሚል ትዕዛዝ ነው ፍርድ ቤቱ የሚሰጠው። ስለዚህ ውርስ አጣሪ በተሰጠው ትዕዛዝ መሰረት ተገቢውን ማለትም እንደፈለገ አያጣራም። በሕግና አግባብ መሰረት ጠብቆ አጣርቶ ለፍርድ ቤቱ የሪፖርቱን ውጤት የውሳኔ ሀሳብ ለፍርድ ቤቱ ማቅረብ ኃላፊነት ይኖርበታል ማለት ነው። ከዛ ጋር ተያይዞ እንግዲህ ራሳቸው ከሆኑ ላይከፍሉ ይችላሉ። ማለትም ከወራሾች መካከል ከሆኑ ክፍያ ላይኖረው ይችላል። በተጨማሪም ደግሞ ምናልባት ከወራሾች መካከል ሌላ ሰው ከሆነ በስምምነት ራሳቸው ለውርስ አጣሪው እንግዲህ ክፍያ ሊከፍሉ ይችላሉ። በፍርድ ቤት የሚሾመው ግን ዞሮ ዞሮ ወራሾች እንዲከፍሉ ፍርድ ቤት ያው ትዕዛዝ መስጠት አይቀርም። ስለዚህ ውርስ አጣሪ በፍርድ ቤት የሚሾም ከሆነ ያው ክፍያ ይከፈላል ማለት ነው። ፍርድ ቤት እንግዲህ በሚወስነው መሰረት ለውርስ አጣሪ ክፍያ ይከፈላል ማለት ነው። ስለዚህ ውርስ አጣሪ ፍርድ ቤት እንደሚሾም መገንዘብ አስፈላጊ ነው። አቤቱታችንን ስናቀርብ ከአንድ ላይ ውርስ አጣሪ እንዲሆን የምንፈልገውን ሰው እንዲሾም የምንፈልገውን ሰው አብረን ማያያዝ ማቅረብ እንዳለብን ለማስገንዘብ ነው። በሚቀጥለው ደግሞ ውርስ አጣሪ ምንድን ነው የሚሰራው፣ እንዴት ነው ውርሱን አጣርቶ ለፍርድ ቤት የሚያቀርበው የሚለውን በዝርዝር ደግሞ እናያለን ማለት ነው። ለዛሬ ያስኩት ይሄንን ነው።
እንግዲህ ያላችሁን ጥያቄና አስተያየት ከስር ባለው አድራሻ ትልኩልኛላችሁ። እንደተለመደው ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ስርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።